ምስክርነት የሚገርመው ነገር አደጋ ነው። አደጋ ሲባል የመኪና አደጋ ከባድ ነው ለማንም ሰው። በዕለቱ እንኳን በደረሰ ሰዓት ሌላ ሰው የመኪና አደጋ ብሎ ከሚናገር እኔ በዛ ስቃይ ውስጥ እያለሁ እኔ ብናገር ይሻላል አልኳቸው። ክብር ለእግዚአብሔር ይሁን። የመኪናው አደጋ ከዚህ ከእናንተ ጋር ከማመልክበት ከማገለግልበት ወደ ቤተሰብ ጥየቃ ወደ ክፍለ ሀገር ሄጄ ስመለስ ጠዋት ስወጣ ልወጣ አካባቢ ነው፣ ልወጣ አካባቢ እንዲህ ያለ ጉም በመሰለ መልኩ ከባድ ዝናብ ነበር። ግን ወደዚህ ለመምጣት የዛሬ ወር በጣም ጉጉት ስለነበረኝ ጥሼ ወጣው ማለት ነው። በጣም እየደበረኝ ነው የወጣሁት። ጸለይኩኝ። ፍርሃት ፍርሃት ይለኛል ውስጤ እና ለእኔ ብቻ ሳይሆን ለቤተሰብ ራሱ ጸለይኩላቸው፣ ይታወቀኛል። ከዛ ወጣውና ሌላ ጊዜ ፊት ለመቀመጥ ነው የምፈልገው። ልክ ሳልገባ እዚህ መሀል ያዝልኝ አልኩት። የተያዘልኝ ወንበር እያለ በበር ገባውና ና እዚህ ጋር ተቀመጣለኝ ረዳቱ። ተቀመጥኩኝ ፊት ለፊት እና ጉዞ ጀምረን ትንሽ ከከተማ ወጣ እንዳለን ሌሊት የሚጓዙ አይሱዙ ጭነት ያው ቃጤራ ምናምን ይባላል። ሲነዳ ያደረ አይሱዙ አንዳንዴ እንቅልፍ ምንም ይዘዋል። እነሱ አሁን ከሞቱ በኋላ መፍረድ ይከብዳልና ቢያንስ ብዙ ምልክቶችን መጠቀም ይችላሉ። መንገድ እየዘጋ እየከፈተ እየዘጋ ሲመጣ እኛ ያለንበት መኪና ግራ ሲጋባ ቀጥታ እየሄደ እናየዋለን። ከፊት ያለነው እኛ ስለነበርን በጣም ፍራቻም ስላለ በኢየሱስ ስም ነው የምንለው። የሚገርማችሁ ነገር ከመናኸሪያ ልክ እንደኔ የታወቃት አንድ ክርስቲያን ሴት ትጸልይ ነበር። ሂሳብ ሲባል እሷ የምትናገረው ጸሎት ነው። ኢየሱስ ኢየሱስ እያለች ግሳጼ ነው የምትገስጸው። እኔ በቃ ይታወቀኛል ውስጤ። ረዳቱ ተዋት ትጸልይ አለ። በዛ ሰዓት ላይ ከፍተኛ ሁለቱም መስቢር ላይ በነበሩበት ሰዓት ከፍተኛ ግጭት ነው የተፈጠረው። የምንጸልየው ጸሎት ግን እዚህም የሚደረገው ጸሎት እዛም መኪናው ሲጸለይ የነበረው ጸሎት ከሞት ታድጎናል። ኢየሱስ ጌታ ነው። የሞቱ ሰዎች ነበሩ። የሚገርማችሁ ነገር አጥንት ምናምን ተለቃቅሞ ነው የወጣው። እኔ ጋር የነበረው እዚህ ፊት ለፊት የነበረው ግንባሬ ላይ የተቦጫጨረ በመስታወት ከፊት ለፊት ረግፎ ወደፊት መጣ። የተራገፈ ያገኘን የቆራረጠን ነበረ። እዚህ ጋር በጣም ነበረ ወደ ውስጥ የገባው ብረት ነበር ያገኘኝ። የእናንተ አምላክ በጌታ በኢየሱስ ስም አድኖኛል። የሚገርም ነገር ነበረ። እኔ በሰዓቱ አዙሮ ነበር የጣለኝ እና ፊት ለፊት ያለው ስልክ ላይ ይደወል ሲባል ሳየው የመናና የ prophet ነው ያለው። ዛሬ ደግሞ የዛሬ ወር ነው ብያቸዋለሁ፣ የአምልኮ ቀን ነው። ይደነግጣሉ። እኔ ራሴ ላውራቸው እንዴ ይሄ ምን አይነት ሰው ነው አንተ እኛ እንንገርልህ ሲሉን፣ አይ እኔ እነግራቸዋለሁ። እኔ በራሴ አፍ ካወራው ቢያንስ ድንጋጤያቸው ይቀንሳል። እኔ ደህና ነኝ እላቸዋለሁ። ምክንያቱም ይሄን ያልኩት ለምንድን ነው? ወደዚህ እየመጣው ነው፣ እየጠበቁኝ ነው። ስለዚህ prophet ደግሞ ጾም ጸሎት ላይ እንደነበረ ሰማሁኝ። Prophet ማታም ስደውልለት ጾም ጸሎት ላይ ነበር። ጠዋትም ስደውልለት ጾም ጸሎት ላይ ነበር። መና አነሳችና በነገርኳት በጣም ጩኸት ነበረ። መና ወዲያው ደንግጣ ለቤተሰብ ራሱ አልተናገርኩኝም፣ በጣም ይደነግጡ ስለነበር። ስለዚህ እግዚአብሔር አምላክ መልካም አምላካችሁ ነው። ባለን ቀሪ ዘመን ካላመለክን ይህ ዓለም ምንም ዋጋ የለውም። እኔ እዛን ቀን የተሰማኝ ነገር በክርስቶስ መኖር ብትሞትም በክርስቶስ መኖር ብትኖርም ደስ የሚያሳይ ነገር ነው። በክርስቶስ ካልኖራችሁ ግን በዚህ ዓለም ላይ መኖርም መሞትም በጣም ከባድ ነው። በጣም ከባድ ነው። አታውቁትም ስትወጡ ከምታዩትና ከማታዩት ነገር ሁሉ የሚጠብቃችሁ ኢየሱስ ብቻ ነው። እኔ ጠዋት ተሰማኝ ስወጣ አደጋውን አየሁት አይደል? እኔ ያየሁት አደጋ ያንን ነው። እናንተ ግን ከብዙ አሁን ካልደረሰባችሁ ነገር ሁሉ የምትጠበቁት በክርስቶስ ነው። በአጠገባችሁ ሺህ በቀኛችሁ 10,000 አንድ ላይ ስንት ነው? 11,000። ከዛ ሁሉ ጠላቶቻችሁ የሚጠብቃችሁ ማን ነው? ኢየሱስ ነው። እኔ የምላችሁ ምስክርነት ይሄ ነው። ሃሌሉያ። እኔ አሁን ብሞትም የዛን ሰዓት ብሞትም አያስፈራኝም። አሁንም ብኖርም አያስፈራኝም።
ያው ክርስቲያንም ሆነ አልሆነ መሞትም መኖርም ያለ ስለሆነ፣ ነገር ግን በክርስቶስ ውስጥ መኖር የትኛውንም ምስክርነት የትኛውንም ነገር ብታዩ ምንም አይመስላችሁ። በየትኛውም ስፍራ በየትኛውም ቦታ ሆናችሁ እግዚአብሔርን ከማምለክ እግዚአብሔር ጋር ህብረት ከማድረግ አትቆጠቡ። ምስክርነት ይሄ ነው። ጌታ ይባርካችሁ።